ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ ሰሞኑን 37 የሚሆኑ ድርጅቶች ለተባበሩት መንግስታትና አባል ሀገራቱ በኢትዮጵያ ተጨማሪ ዘር ማጥፋት ሳይመጣ በፊት የመከላከል ጥሪ በሚል ርዕስ ግልጽ ደብዳቤ ጽፈዋል። ይህንኑ የተመለከተ ቆይታ ከድርጅቶቹ አንዱ ከሆነው የዓለም አቀፍ የአማራ ህብረት ሊቀመንበር ዶክተር ሽፈራው ገሰሰ ጋር ይኖረኛል። እንድትከታተሉ እንጋብዛለሁ። ዶክተር ሽፈራው ደብዳቤውን የተመለከተ ቆይታ ለማድረግ ስለተገኙ እያመሰገንኩ የደብዳቤውን ዋና ይዘት ለአድማጮች ቢነግሩልን።
እሺ፣ በጣም አመሰግናለሁ ሪዮት፣ እንዲሁም ምንጊዜም ሚዲያ ይህን እድል ስለሰጠን ሀሳባችን እንድናካፍል። እንግዲህ በመግቢያው ላይ አንቺም እንደገለጽሽው ደብዳቤው የተጻፈው ለተባበሩት መንግስታት ዋና ጸሐፊ እንደዚሁም ደግሞ የዘር ማጥፋት ወይም የጄኖሳይድ መከላከል ጽሕፈት ቤት ለተባበሩት መንግስታት፣ ለአፍሪካ አንድነት ኮሚሽን ሊቀመንበር፣ ለዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር፣ ለአውሮፓ ህብረት ኮሚሽን ፕሬዚደንት እና የመሳሰሉት ነው። ይህንን ደብዳቤ ያወጡት ያው 37 ድርጅቶች ናቸው። እንዲሁ አንዳንዶቹን ለመጥቀስ ያህል አባ ባህሪ ፎረም፣ በአውሮፓ የአማራ ማህበራት ፌዴሬሽን፣ እንደ ቪዥን ኢትዮጵያ፣ ዓለም አቀፍ የአማራ ህብረት፣ የአማራ ትግል የጋራ ምክር ቤት፣ ግሎባል አላያንስ፣ ሞረሽ ወገኔ፣ አሜሪካ ኢትዮጵያ Public Affairs Commission፣ ልሳነ ግፉዓን እንዲሁም ደግሞ በጎንደር፣ በጎጃም፣ በወሎ፣ በሸዋ ስም የተቋቋሙ ማህበራት እና ሌሎች እንግዲህ 37 ሁሉንም መዘርዘር አይቻልም ያወጡት ነው። ዋና ዓላማው እንግዲህ በኢትዮጵያ በተለይም በአማራው ህዝብ ላይ ለብዙ ዓመታት የዘር ማጥፋት ጭፍጨፋ ሲካሄድበት ቆይቷል። በተለይም በዚህ 6 ዓመት በወለጋ፣ በቤኒሻንጉል፣ በሌሎችም አካባቢዎች በሰፊው የዘር ማጥፋት ጭፍጨፋ መንግስት መር የሆነ የዘር ማጥፋት ጭፍጨፋ ወይም መንግስት ወይም ደግሞ መንግስት ያስታጠቃቸው ኃይሎች የሚያደርሱት የዘር ማጥፋት ጭፍጨፋ ነበረ፣ እየተካሄደ ነው። አሁን ግን በባሰ መልኩ ግልጽ በወጣ አኳኋን አንድን ማህበረሰብ በአንድ ማህበረሰብ ላይ የሚያነሳሳ፣ በተለይም እንግዲህ ይሄ ዋና እንድንጽፍ በተለየ መልኩ ያነሳሳን ከዚህ በፊት በኦሮሚያ ፕሬዚዳንት ሆኖ በሚሰሩት በአቶ ሽመልስ አብዲሳ ብዙ ንግግሮች ይነገራሉ። አማራውን እንደ ጠላት በማድረግ የተለያዩ ነገሮችን የሚያነሳሱ ነገሮች ይነገራሉ። በጠቅላይ ሚኒስትር አብይ አህመድም እንደዚሁ በአገዛዙ ጠቅላይ ሚኒስትር ሲነገሩ ቆይቷል። የአሁኑ ግን ጎላ ባለመልኩ ወለጋ በቅርቡ ወይም ደግሞ ነቀምት ላይ ተገኝተው ያስተላለፉት መልእክት በጠላትነት የሚፈርጅ፣ በአማራው ላይ ትርክት በተሳሳተ ትርክት ሲነዛበት የኖረውን አጉልቶ የሚያሳይ፣ ጠላትህ ከጠላት ነፃ ወጥተሃል፣ ከ100 ዓመት ግዛት ቅኝ ግዛት ወይም ደግሞ ስትገዛ ከኖርኩ በኋላ ከባርነት ነፃ ወጥተሃል። ስለዚህ አሁን መንግስቱ ያንተ ነው፣ ተነስ ጠብቅ መንግስት የሚል ኦሮሞን በአማራው ላይ የሚያነሳሳ ይሄ ከፍተኛ መንግስት መር የሆነ የዘር ማጥፋት ጭፍጨፋ የሚያነሳሳ ንግግር በመሆኑ ይህን ነገር ዝም ብሎ ዓለም አቀፉ ማህበረሰብ ዝም ብሎ አይን አይን ማየት የለበትም። ይሄ ልምድ አለ። በ94 ዓመተ ምህረት በሩዋንዳ ላይ ያ ሁሉ ነገር ከመፈጸሙ በፊት ያውቁ ነበረ። እያወቁ እንዲያውም United Nation ከዛ ውስጥ ራሳቸው mission ኣቸውን ሁሉ ለቀው ወጥተው ነው ያ ሁሉ ነገር የተካሄደው እና ትላልቅ መንግስታትም ያውቁ ነበረ። ግን በኋላ ከተካሄደበት 3 ወር ውስጥ እንደዚህ አይነት የዘር ማጥፋት ጭፍጨፋ ተካሂዶ ከ800,000 እስከ 1 ሚሊዮን የሚገመት ሩዋንዳውያን ሲያልቁ በኋላ ዋይታ ነው የሆነው። ጸጸት እንደነ ፕሬዚደንት ክሊንተን የመሳሰሉ በዛን ጊዜ በአንድ ስልክ ብዙ ነገር ማስቆም ይችሉ ነበር የሚባሉ ሁሉ የተነገረላቸው አሁን በመጸጸት በየጊዜው እየሄዱ ይዘክራሉ። ያ ነገር ኢትዮጵያም ውስጥ በአማራው ላይ ሳይፈጸም አስቀድሞ ተገቢውን የሆነ ጥንቃቄ እንዲወስዱ፣ ተገቢውን የሆነ የመከላከል ስራዎች እንዲሰሩ፣ ተገቢውን የሆነ በመንግስታቱ ድርጅት በጸጥታው ምክር ቤት ጉዳዩን ትኩረት ሰጥቶ ይህን ነገር ግዴታውም ነው። የተባበሩት መንግስታት ሲቋቋም በ1948 የጄኔቫ ኮንቬንሽን ያወጣው ይሄ ዘር ማጥፋትን መከላከል ግዴታው ነው። በዓለም አቀፍ ግዴታው ስለሆነ ያንን እንዲያከብርና ስራውን እንዲሰራ ሌሎችም መንግስታት የአፍሪካ አንድነት ድርጅትም ህብረትም ቢሆን የዩናይትድ ስቴትስ መንግስትም እንዲሁም የአውሮፓ ህብረት ይሄ ነገር ሌሎችም መንግስታት እንዲሁም እነዚህ ጠቀስ እንጂ ሁሉም ያገባቸዋል፣ ኃላፊነት አለባቸው። ያንን ለማስገንዘብ ነው እና ድርጊቱን እንዲያወግዙ መከላከል ስራዎች እንዲሰሩ እንዲሁም ደግሞ የመሳሪያ እቀባ ማድረግ እንዳለባቸው። እንግዲህ ድሮን ከቱርክ ከአረብ ኤሚሬት ሲገዛ ሌሎች አያውቁም ማለት አይደለም፣ በተለያየ መልኩ አይሳተፉም ማለት አይደለም። ያንን ሁሉ የማስቆም ህዝብ የሚያልቅበትን ነገር የማስቆም ስራዎች እንዲሰሩ እንዲሁም ደግሞ በዚህ አሁን በሚደረገው የዘር ማጥፋት ጭፍጨፋ ተፈናቅለው ከቀያቸው የሚገኙትን ያለ ማበላለጥ ህዝባዊ ሰብአዊ እርዳታ ለሁሉም እንዲያደርሱ የሚል ጥያቄዎችን ያዘለ ደብዳቤ ነው እንግዲህ ያስገባ ነው።
ደብዳቤው እንደደረሳቸው check አድርጋችኋል? ምን የተገኘ ምላሽስ አለ?
እንግዲህ በቅርቡ ነው ራሱ ደብዳቤው የተላከው። እስካሁን የተገኘ ምላሽ የለም። ግን በብዙ ቦታዎች ላይ እንዲሰራጩ በማድረጉ ስራ ነው በዚህ 2 ቀኖች ውስጥ እያደረግን ያለ ነው። ነገር ግን ያው ምላሽ ከተገኘም የሚደረጉ ስራዎችን እንሰራለን። ምላሽ ካልተገኘም እንደገና ደግሞ ተከታታይ ስራዎችን ለመስራት አቅደናል ማለት ነው።
እንግዲህ በተለያየ ጊዜ ለተለያዩ አካላት ከዲያስፖራው የእናንተም ድርጅት እንደዚሁም ሌሎችም የሚጽፏቸው ደብዳቤዎች፣ የሚያወጧቸው መግለጫዎች አሉና እንደዚህ አይነቶቹ ጥረቶች ምን ያህል ለውጥ ሊያመጡ ይችላሉ፣ ተጨባጭ የሆነ ብለው ያስባሉ?
አይ በጣም ጥሩ ጥያቄ ነው ሪዮት። ልክ ነው። እንግዲህ መቼም ሰው ባለው ነው። አሁን እኛ የምንችለው የዲፕሎማሲ ግፊት ማድረግ፣ advocacy ስራ፣ እንደዚህ awareness መፍጠር ማለት እንዲገነዘቡት፣ እንዲረዱት፣ ዝም ብሎ እያወቁትም ቢሆን ተቆርቋሪ እንዳለው እንዲያውቁትና ማንኳኳት ነው፣ በር ማንኳኳት ነው እንጂ እነሱ በተለያየ ማንኛውም መንግስት ኤምባሲዎች የ political ክፍሉ የሚሰራው ይሄንን ነው እና ጠቅላላ የሚካሄዱ ነገሮች በሙሉ ያውቃሉ። የ State Department እኮ የዚህ ሀገር የዩናይትድ ስቴትስ ሪፖርት ሲወጣ የምናየው አንዲትን ነገር የአንድ ሰው ህይወትም ቢሆን አታመልጣቸውም። ይጻፋል፣ ይመዘገባል። ዋና ወደ ስራ ለመግባት ያንን ተርጉሞ በሚያስፈልጋቸው እንትን ነው የሚመነዝሩት። እነሱ በሚፈልጉበት ጊዜ ለእነሱ ፖሊሲ ይመነዝሩታል። ያን አስቀምጠው እንደ cash የሚያስቀምጡት ያንን ነገር እንዲያደርጉ ግፊት ነው። ይሄ አንዱ ጠጠር ነው። ይህም በማድረግ ይመጣል ምናምን ሳይሆን አንዱ ጠጠር ነው። ሰላማዊ ሰልፍ ማድረግ ያስፈልጋል። የተለያዩ መንግስታት በየሀገሩ ፓርላማውን ማነጋገር ያስፈልጋል። እንግዲህ በዚህ ሀገር ሴኔት፣ ኮንግረስ እንደምንለው በተለያዩ በአውሮፓ በተለያዩ ሀገሮች ሁሉም ነገር ድምር ነው ነገር ለውጥ የሚያመጣው እና መሬት ላይም ደግሞ ህዝብ አላልቅም ብሎ የሚታገል ህዝብ አለ። እንግዲህ በአማራው የዘር እልቂት ሲታወጅ በወለጋ በመተከል የነበረው አሁን ተስፋፍቶ በራሱ ክልል ተብሎ በተሰጠው እንኳን ያው መጠነ ሰፊ ዘመቻ ተከፍቶበት አሁን ራሱ ይህን ንግግሩን ወደ ተግባር በሚመነዝር መልኩ ጠቅላላ ወደ 90,000 ጦር ነው አሁን ያስገባው። ከዛ 90,000 ውስጥ እንደተናገረው በአብዛኛው የኦሮሞ ወጣት ሰብኮ የወሰደው በጣም የሚያሳዝን ነው። ኦሮሞ እና አማራ በምንም መልኩ ሊዋጉ የሚችሉበት አንዳችም ነገር የላቸውም። አብረው ተመሳጥረው የሚኖሩ ናቸው። ተጋብተው በሃይማኖት በሁሉም ነገር ተግባብተውና የሚኖሩ ናቸው። ይህ ምንም ማንም ግን ለዚህ እኩይ መንግስት ለማገልገል ተሰብከው የሄዱ ወጣቶች እዛ እንግዲህ ቢገሉም ጥፋት ነው፣ ቢሞቱም ጥፋት ነው እና ይህንን ነገር ለማስቆም ነው ሁለቱም ሞት ለምናቀርበው ጥያቄ ሁለቱም ሞት መቅረት ያለበት ነው። ይሄ መንግስት ነው መወገድ ያለበት ይህን ህዝብ የሚያጫርስ እንጂ የታሰበው ልማት ያመጣል፣ ትምህርት ቤት ያስፋፋል፣ ጤና ጥበቃ ያስፋፋል፣ መንገድ ያስፋፋል ተብሎ ህዝብ ደግሞ አይታፈንም ተብሎ ሲታሰብ አሁን የሚያደርገው ግን ገበሬውን በማስራብ እንዲያልቅ፣ ጤና ጥበቃውን በማውደም፣ ሆስፒታሉን በማውደም፣ እንዳይታከም በማድረግ፣ እናቶች በወሊድ እንዲሞቱ ማድረግ፣ ህፃናት እንዲሞቱ ማድረግ፣ ምግብ እንዳይተላለፍ ማድረግ፣ መድኃኒት እንዳይተላለፍ ማድረግ፣ ጠቅላላ በሙሉ ዘግቶ ይዞ ህዝብን እየጨረሰ ነው ያለው እና ይሄ የዘር ማጥፋት ጭፍጨፋው፣ ዘር ማጽዳት፣ ሰብአዊ ቀውስ መፍጠር፣ ተጨማሪም የጦር ወንጀል እዚያ ላይ ያልጠቀስነው መጥቀስ የምንፈልገው የጦር ወንጀል፣ ከፍተኛ የጦር ወንጀል እየፈጸመ ነው ያለው። ምክንያቱም ከሚዋጋው ኃይል ጋር ብቻ አይደለም ጦርነት እያደረገ ያለው፣ ህዝቡን በሙሉ በሉት ብሎ ነው ትዕዛዝ እየሰጠ ህዝብን እያስጨረሰ። መራዊ ላይ ያደረገው መጥቀስ ይቻላል። አሁን ባለፈው 2 ሳምንት ሰከላ ላይ ያደረገው መጥቀስ ይቻላል።
በድሮን የሚፈጀውን ህዝብ መጥቀስ ይቻላል። ያ ሁሉ የጦር ወንጀል ነው። በዓለም አቀፍ የጀኔቫ ኮንቬንሽን 1954 ሆኑ በሌሎች የወጣው የጦር ህግ በጦር ህግ አለው በጦርነት ጊዜም እና ከሚዋጋው ኃይል ጋር ትጥቅ ይዞ ካነሳው ጋር ኃይል እንጂ ንጹሕን ሰው በምንም ጉዳት ማድረስ አያስፈልግም። በንብረት ላይ ጉዳት ማድረስ አያስፈልግም። በቤተ እምነት ላይ ጉዳት ማድረስ አያስፈልግም። ግን ምን እያደረገ ነው ያለው? ቤተክርስቲያናትን፣ መስጊዶችን የመሳሪያ ማከማቻና የጠቅላላ ዛሬ የውጊያ ቀጠና እንትን አድርጓቸው ነው ያለው እና የሁሉ የጦር ወንጀል ነው። ሁሉ እያደረገ ያለን ስርዓት ማስወገድ እና ህዝቡ የሁሉም የአማራው ብቻ ሳይሆን እየደረሰበት ያለው የሁሉም ኢትዮጵያውያን ግዴታ ነው። በተለይም አሁን በስሙ የሚነገደው በፊት TPLF የትግራይን ህዝብ መከታ አድርጎ በስሙ እየነገደ ያን ያህል 27 ዓመት ኖሯል። አሁን ደግሞ የኦሮሞ ህዝብ ይህንን ነገር መቀበል የለበትም ፍጹም። በቃ በስርዓት በእኩልነት የሚያስተዳድረን እንጂ እንደዚህ እኛን የሚያጫርሰን አያስፈልግም ብሎ መነሳት አለበት የሚል ጥሪም ለማቅረብ እወዳለሁ።
እሺ፣ እንግዲህ አሁን መጨረሻ ላይ ካሉት ለመነሳት በተለይ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ጀምሮ ተቃውሞ እንቅስቃሴ ካየለባቸው ቦታዎች አንዱ ኦሮሚያ መሆኑ ይታወቃል እና በእርግጥ በብልጽግና የተለያዩ ኃላፊዎች ንግግር ቅድም እርሶም ከጠቀሱት ህዝቡን አብሮ እንዲቆም የኦሮሞን ህዝብ የመፈለግ ነገር የኦሮሞ መንግስት አስመስሎ ለማሳየት የመፈለግም ቢቻል አብሮ እንዲቆም የማድረግ የመፈለግም ሙከራዎች እንዳሉ ከተለያዩ ንግግሮቻቸው መረዳት ይቻላል። ነገር ግን የህዝቡ ምላሽ ምን ይመስላል የሚለውን በተመለከተ ያው በየጊዜው ከራሳቸውን ከስልጣን ካለ አካል ጋራ በማጣበቅ የሚያተርፉ እንዳሉ ሁሉ የኦሮሞ ተወላጅ የሆኑ ይህንን የሚያደርጉ እንዳሉ ሆነው ነገር ግን ኦሮሚያ በምን አይነት ሁኔታ ላይ ይገኛል የሚለው ከመጀመሪያው ጀምሮ የጠቅላይ ሚኒስትር አብይ መንግስት ከመጣ ጀምሮ የሚታወቅ ሁኔታ ነው እና ያለው ያንን ተቀብሎ ጦሩም እዛ ውስጥ ካለው ውስጥ አብዛኛው የኦሮሞ ተወላጅ ስለመሆኑ 90,000 ስለመሆኑ እነዚህ አይነት መረጃዎች ምንጫቸው ምንድን ነው? ምን ያህልስ የተረጋገጠ ነው የሚለውን መጠየቅ እፈልጋለሁ።
አዎ፣ እንግዲህ ቁጥሩን በተመለከተ ያው እንግዲህ ከሚዲያዎች ማለት ከምናምናቸው ሚዲያዎች እና አንዳንድ ደግሞ መሬት ላይ ካሉ እኛ በምንጠይቅበት መልኩ የምንጠይቃቸው መስመሮች የሚነግሩን ነው እና ያንን ከማመን አንጻር ነው። ምናልባት ሊበልጥ የሚችል ይሆናል፣ ሊያንስ የሚችል ይሆናል። ግን መጠነ ሰፊ የሆነ በአይን የሚታይ ከዛው ከመሬት ላይ ይህን ያህል መኪና ይህን ያህል እንደዚህ እየተባለ እየተደመረ ምን ያህል ይይዛል እየተባለ ህዝብ እያስተላለፈ ነው ያለው። እና ደግሞ ዝም ብሎ አሁን እኔ ቅድም እንደገለጽኩት የኦሮሞና አማራን ማህበረሰብ የማጣላትም የማጋጨትም አጠገቡም መድረስ የሚፈልግ ሰው አይደለሁም። እንደዛም አይነት መሆንም የለበትም በ principle ደረጃ ግን ሊያደርግ ይፈልጋል። አንቺም እንደገለጽሽው አሁን ህዝቡ ተቀብሎ ታዎ ብሎ ተነስቷል የሚለውን ለመግለጽ አይደለም እኔ የምፈልገው። ግን ያው ወጣቶችን በተለያየ መልኩ በመስበክ የተወሰነ በከፍተኛ ደረጃ አሁን እዛ እየገቡ ያሉት እንደዚያ የሚሆነውን ነው ከዛ ሪፖርት የሚደረገው። ምናልባት ካልሆነና ስህተት ሆኖ ከተገኘ መታረም የሚቻል ነገር ነው። ግን fact ኡ አሁን የሆነ ያለው ያ ነው። እኔ አሁን ለህዝቡ ጥሪ የማደርገው ተሳስተው ልጆቻቸው የሄዱትንም የሚመለሱበትን ሌላም እንደገና ተጨማሪ ኃይል ላይ ይሄ የእብደት አካሄድ ነው። በምንም ታምር እሱ እኮ ይህንን ስልጣን ይሄ ጠቅላይ ሚኒስትር በሚያሳፍር መልኩ አደረገው እንጂ የወሰደው ኢትዮጵያ የተወሰነ መንገራገጭ ሲፈጠር አቶ ኃይለማርያም ደሳለኝ በዛን ጊዜ የነበረው በግፊትም ቢሆን እንኳን እምቢ ማለትና እንትን ማለት ይችል ነበር። ብዙ ደም ሊፋሰስ ይችል ነበር እምቢ ቢል ኖሮ። ግን ይሄ ነገር አካሄዱ ጥሩ አይደለም እና እዚህ ጋር ይበቃኛል በሚል ነው በዛ ደረጃ የመጣ ሰው ነው። እንግዲህ አሁን በቃ ሞታለሁ ለስልጣኔ በፍጹም ማንም አይነካትም የሚናገረውም በየስብሰባው እንጨረሳታለን እንጂ በፍጹም ስልጣኔ ማንም አይነካትም በሚል ነው ህዝብ እንግዲህ እያለቀ ያለው እንጂ ምንም ትርጉም የለውም። አሁን ህዝብ እንዳልተገዛ እኮ ይታወቃል። አሁን በምንም ታምር ከዚህ በኋላ እሱ አስተባብሮ ኢትዮጵያን የማስተዳደር ምንም የሞራልም ሆነ እንደዚሁ ቅቡልነትን በምንም እንደሌለው ይታወቃል። ግን እስከዚያው ድረስ እስከሚሄድበት ድረስ ላጫርስ ብሎ ነው ይህን እያደረገ ያለው። ይሄ ያሳዝናል። ይህን ማድረግ ይህን በዚህ መቀጠሉ።
እሺ፣ አመሰግናለሁ አቶ ሽፈራው። በመጨረሻ ከጻፋችሁት ደብዳቤ ጋር በተያያዘ ወይም ደግሞ በሌላ ጉዳይ ሳልለው ባላልፈው የሚሉት ተጨማሪ ነጥብ ካለ መድረኩ ክፍት ነው።
እሺ፣ አመሰግናለሁ ርዕዮት። እንግዲህ እኔ ማለት አሁን ቅድም ትንሽ ጠቀስ ያደረግኩትን ኢትዮጵያ አሁን ያለችበት ሁኔታ የማይገነዘብ ዜጋ በሀገር ቤትም በዚህ በውጭም ያለ አይመስለኝም። ሁሉ ነገር ሁሉን ነካክቶታል እና ሰላም ይፈልጋል ሰው። በቃ እንደ ድሮ ከቦታ ቦታ መዘዋወር ይፈልጋል። ልጆቹን ከቦታ ቦታ በሚፈልገው ዩኒቨርሲቲ ልኮ ማስተማር ይፈልጋል። በሚፈልገው ቦታ ነግዶ መስራት ይፈልጋል። ግን ዝም ብሎ ቁጭ ብሎ ማየት አሁን የተፈጠረውን ነገር እንዲሁ ልንሻገረው እንችላለን ብሎ የሚያስብ ሰው ካለ በጣም የዋህነት ነው። ይሄ ነገር በጣም ሁሉም ተባብሮ በቃ ይሄ ነገር እኮ በቃ ብሎ ማለት ያስፈልጋል። አሁን እንግዲህ ጦርነቱ ያለው አማራ ክልል ነው፣ እስኪ እኔ ደግሞ ትንሽ ቆይ የሚል የሚታለፍ ነገር አይደለም። ሁሉንም የሚያዳርስ ነው። አዳርሶታል። አሁን በሰላም እኮ እየኖረ አይደለም። አዲስ አበባ ውስጥ ያለው በከፍተኛ ስጋት ነው ያለው። እንግዲህ አዲስ አበባ ውስጥ አማራ ወደ 100,000 አማራ ነው የታሰረው። ሌላውም ይቀጥላል። የሚታሰርም ሌላውም ወቅቱን ነው የሚጠብቀው እና ስልጣኑን የሚገዳደረው ኃይል እስከመጣ ድረስ ወደኋላ የሚልበት ምንም መንገድ የለም። ስለዚህ እንዲህ አይነት ሰላሙን ከፈለገ ህዝብ አምልኮቱን በኦርቶዶክስ ቤተክርስቲያን እየተካሄደ ያለው ምንድን ነው? ይኸው አሁን ሲኖዶሱ ስብሰባውን በስነስርዓት እንዲያካሄድ እንኳን እነዚህ አባቶች አይገቡም፣ እነዛኞች ቪዛ እየተከለከሉ በጣም በጣም የሚደንቅ ዘመን እኮ ነው። ታይቶ ተሰምቶ የማይታወቅ ነገር ቪዛ እየተከለከሉ የተወሰኑት ደግሞ እስር ተፈርዶባቸው ብቻ ዋና ጸሐፊ ወደ ኢትዮጵያ እንዳይገቡ ተደርጎ ሲኖዶስ በዚህ ሁኔታ ነው እየተካሄደ ያለው። በፓትሪያርክ እያለ በፓትሪያርክ እያለ እንግዲህ የሚሉትን እነሱ በእነሱ ማለት እና ይሄ ሁሉ የእምነት ነፃነትም ለማምጣት በሰላም ለመኖር ልጅ ለማሳደግ የሚኖረው መስዋዕትነት ያስፈልጋል። እያንዳንዱ በገንዘብ ሊሆን ይችላል፣ በሀሳብ በመለገስ ሊሆን ይችላል። በተለያየ መልኩ ኢትዮጵያውያን ተረዳድተው በሀገር ቤትም ያሉ በውጭም ያሉ ይሄ ነው ይሄ ነው የሚለውን አሁን መጀመሪያ ሰላምን ማስፈን ያስፈልጋል። ሰላምን ለማስፈን አሁን ያለውን ስርዓት ማስወገድ ያስፈልጋል። ስርዓቱን አስወግዶ ዝም ብሎ ለአንዱ እንደባለፈው 2018 እንደተደረገው ለአንዱ አስረክቦ ዝም ማለት ሳይሆን እንደተወገደ ምን አይነት ስርዓት የሚለውም ወይም ደግሞ ከመወገዱ በፊት በደንብ እየተነጋገሩ ምን አይነት ስርዓት በምን አይነት መልኩ ነው ኢትዮጵያ የምትተዳደረው የሚለውን በደንብ አብሮ በባለቤትነት ማስኬድና ስርዓት ያለው መንግስት ከሚመጣ ድረስ አብሮ መስራት ያስፈልጋል እና ጥሪ ማቅረብ እፈልጋለሁ ለሁሉም ኢትዮጵያውያን በህብረት ይህንን ፋሽስታዊ መንግስት ለማስወገድ እና አዲስ እና ፍትሐዊ ስርዓት ማንንም ያላስበለጠ ማንንም ያላሳነሰ ሁሉም በሃይማኖት እኩልነት፣ በማህበረሰብ ነገድ እኩልነት፣ በቋንቋ በማንኛውም ነገር እኩል በሆነ መንገድ አገሩን የሚተዳደርበትን ስርዓት እንዲያመጣ ጥሪ እንዲታገል ሁሉም ጥሪ ያቀርባሉ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ በጣም ርዕዮት ለዚህ ዕድል።